ጤና ይስጥልን፣ እንደምን አላችሁ? ዋልታ ሰሞነኛ ጀምሯል። ዋልታ ሰሞነኛችን የተለያዩ ርዕሰ ጉዳዮችን እያነሳ በሳምንት ወደ እናንተ የሚደርስ ሳምንታዊ መርሃ ግብር ነው። ለዛሬው ሳሙኤል ሀጎስ ከዋልታ፣ አላዛር ተረፈ ከአላይን አማርኛ እንዲሁም ስንታየሁ አባተ አብረናችሁ እንቆያለን። ስለምታውሱን ጊዜ ከወዲሁ እጅግ አድርገን እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
መልካም፣ እንግዲህ በዛሬው ቆይታችን ሁለት መሰረታዊ ጉዳዮች እናነሳና በዛ ውስጥ የሚንቀሳቀሱ ወይም ደግሞ የሚንሸራሸሩ ሀሳቦችን እያነሳን እንቆያለን። የመጀመሪያው ጉዳያችን በሳሚ ነው የምንጀምረው። የመንግስትን ሰሞነኛ ውሳኔ እናነሳለን። የመንግስት እንግዲህ በተለይም በምስራቅ አማራና አፋር በኩል የነበረውን የህልውና ዘመቻ የምናስታውሰው ነው። ከዛ ጋር ተያይዞ የወገን ጦር የያዘውን ቦታ ይዞ እንዲጸና ወይም ደግሞ በሌላ አባባል ወደ ትግራይ ክልል ዘልቆ እንዳይገባ መንግስት ውሳኔ ማሳለፉን ተከትሎ በርከት ያሉ ሀሳቦች እየተንሸራሸሩ ተመልክተናል። በተቃውሞም በድጋፍምና ከአንተ ሀሳብ እንነሳ።
አዎ፣ እንግዲህ በተለይም በሁለቱ ክልሎች በአፋርና በአማራ ክልሎች ይህ የሽብር ቡድን የፈጸመው ጥቃት የሚታወቅ ነው። በተለይም አሁን ከወረራቸው አካባቢዎች እየተደመሰሰም እንዲሁ እያፈገፈገ መውጣቱን ተከትሎ የደረሰውን ውድመት እየተመለከትን ያለበት ጊዜ ላይ ነው የምንገኘው እንደሚታወቀው። ስለዚህ መንግስት አሁን በተቆጣጠራቸው ወይም ከሽብር ቡድኑ ባስለቀቃቸው አካባቢዎች ላይ የጥምር ጦሩ ወይንም ደግሞ በዋነኝነት የሀገር መከላከያ ሰራዊት በያዛቸው ቦታዎች እንዲቆይ ውሳኔ አሳልፏል። ይህ የሚሊተሪ እንድምታ ወይም መንግስት ይህንን ውሳኔ ሲወስን የሚያገናዝባቸው ጠቅላይ ሚኒስትሩን በሰጡት መግለጫ ከስሜት እንዳልሆነ ዘላቂ ጥቅምን ያገናዘበ ውሳኔ መሆኑን እንዲሁ ገልጸዋል እና ብዙ እንድምታዎች ይኖሩታል። ከዚህ ቀደሙ አንጻር እንመልከተው። ከዚህ ቀደም በተለይም የጥቅምት 24ቱን ጥቃት ተከትሎ መንግስት ወደ ህግ ማስከበር ዘመቻ ውስጥ ገብቷል። በክልሉ በአጭር ጊዜ ውስጥም ወደ ትግራይ ክልል ገብቶ ክልሉን የማረጋጋት ስራ መልሶ የመገንባት ስራ ሲሰራ መቆየቱን እንዲሁ እናስታውሳለን። ከዚህ ባሻገር ጊዜያዊ አስተዳደርንም አቋቁሞ ክልሉን ለማረጋጋት ወደ 8 ወር የሚዘልቅ ጊዜ በክልሉ ቆይታ አድርጎ ነበር። ይህንንም ተከትሎ ሰኔ ላይ ደግሞ የተናጥል የተኩስ አቁም ውሳኔን ወስኖ ደግሞ ከክልሉ ሰኔ ላይ ወጥቶ ነበር። ከዚህ በኋላ ይህ የሽብር ቡድን ግን ድጋሚ በአጎራባች ክልሎች በዋነኝነት በአማራ ክልል የፈጸመውን ጥቃት እንዲሁም በአፋር ክልልም በተለያዩ አካባቢዎች የዘር ማጥፋት እንዲሁም የተለያዩ የዘረፋና የውድመት እርምጃዎችን ሲወስድ ቆይቷል። በርካታ አካባቢዎችንም እንዲሁ አውድሟል። በርካታ ንጹሐንንም ገድሏል። አስገድዶ ደፍሯል። የዘረፋቸው ንብረቶችም እንዲሁ በቀላሉ የሚጠቀሱ አይደሉም። ስለዚህ ይሄኛው ከዛኛው አንጻር እንዴት ነው የሚታየው? መንግስት በክልሉ በነበረበት፣ የጸጥታ ኃይሉ በክልሉ በነበረበት ጊዜም በርካታ ጫናዎች እንደነበሩበት እናስታውሳለን። ዓለም አቀፍ ጫናው እንዳለ ነው። በሽብር ቡድኑ የሚደረገው የፕሮፓጋንዳ የሀሰት ፕሮፓጋንዳ እንዳለ ሆኖ በተለያዩ ዓለም አቀፍ መገናኛ ብዙኃንም ይህ የሀሰት ፕሮፓጋንዳ ተጠናክሮ መቀጠሉ ይታወሳል። ከዚህ ባሻገር ግን የሀሰት ፕሮፓጋንዳው እንዳለ ሆኖ በክልሉ ማህበረሰብም ከኋላው ከጀርባው ሲወጋ እንደነበር የሀገር መከላከያ ሰራዊት እናስታውሳለን እና አሁን ወደ ትግራይ ክልል መግባቱ ከዛኛው አንጻር እንዴት ይቃኛል? አሁንም ተመሳሳይ ጥቃት ከሆነ የሚፈጸመው ወይም በክልሉ በሚኖረው ቆይታ እንደዚህ አይነት ጥቃት የሚፈጸምበት ከሆነ የጸጥታ ኃይሉ ይህንን የማገናዘቢያ ጊዜ መውሰድ፣ አሁን በያዛቸው አካባቢዎች የሀገር መከላከያ ሰራዊቱ መቆየቱ ተገቢ ውሳኔ ይመስለኛል። ነገር ግን ደግሞ በአንጻሩ ስንመለከተው አሁንም የሽብር ቡድኑ ጊዜ መግዣ ጊዜ እንዲያገኝ ወይም ደግሞ ዳግም እነዚህን ቀደም ሲል የወረራቸውን ክልሎች እንዲወር ደግሞ መፍቀድ አስፈላጊ አይመስለኝም። ይህ የሽብር ቡድን ፍላጎቱ ምን እንደሆነ፣ ወራሪ ቡድን መሆኑን፣ አረመኔያዊ ቡድን መሆኑን፣ በዘር ዜጎችን ሲጨፈጭፍ መቆየቱን በግልጽ የተመለከትንበት ጊዜ ነው። ስለዚህ አሁንም ተደራጅቶ ዳግም ጥቃት እንዳይፈጽም መንግስት ቀጣይ እርምጃዎች እንደሚኖሩት ተስፋ እናደርጋለን። በዚህ ረገድ ከፍተኛ ጥንቃቄ ማድረግም አስፈላጊ ይመስለኛል። ጠቅላይ ሚኒስትሩ እንዳሉት ስሜታዊ ውሳኔ አይደለም፣ ዘላቂ ጥቅምን ያገናዘበም ውሳኔ ነው። ስለዚህ በዚህ ረገድ መቃኘት የሚችል ነው። በተለይም ግን በዋነኝነት የሀገር መከላከያ ሰራዊት የያዛቸውን ቦታዎች አስጠብቆ መቆየቱ እንዳለ ሆኖ በሁለቱ ክልሎችም ድንበራቸውን አካባቢያቸውን ከመጠበቅ አንጻር ከፍተኛ እንቅስቃሴ ማድረግ የሚገባቸው ጊዜ ላይ ነው የምንገኘው። ህብረተሰቡም እንደ ከዚህ ቀደሙ ተደራጅቶ አካባቢውን መጠበቅ አስፈላጊ ጊዜ ላይ እንገኛለን። ከዚህ አንጻር ብዙ ነገሮችን ያገናዘበ ውሳኔ ይመስለኛልና በበጎ ጎኑ ወስዷለሁ እኔ በበኩሌ።
መልካም፣ ወደ አላዛር እንምጣ። ሳሙኤል ያነሳቸው ጉዳዮች አሉ። ባለፈው ሳምንት ነው እንግዲህ ይሄ ውሳኔ የተላለፈው። ይህንን ውሳኔ ይፋ ሲያደርጉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ሶስት ጉዳዮችን ነው ያነሱት። የመጀመሪያው ጉዳይ ከባለፈው የህግ ማስከበር ምዕራፍ መማር አለብን የሚል ሀሳብ አንስተዋል። ቅድም ሳሚም ሲያነሳ የነበረው በተለይ ባለፈው አመት ላይ 8 ወራትን በክልሉ ሲቆይ 100 ቢሊዮን ብርን ፈሰስ አድርጓል ለመልሶ ግንባታ። የሽብር ቡድኑ ምን ያክል መሰረተ ልማቶችን እንደወደመ የምናስታውሰው ነው። ለራሱ የፕሮፓጋንዳ ፍጆታ ሲል ራሱ እያፈረሰ የአክሱም አየር ማረፊያን እንኳ ብናይ በዛ ልክ እያረሰ የኢትዮጵያን ጦር ወይም ደግሞ አጠቃላይ የጸጥታ ኃይል ጥምረቱን ለማስተጓጎል በሚያደርገው ጥረት ምን ያክል ኪሳራ እንዳደረሰ፣ አጠቃላይ ግን መንግስት ለሰብአዊ እርዳታ የሚሆን ሌሎች መሰረተ ልማት መልሶ መገንባት ተጨማሪ 100 ቢሊዮን ብር አውጥቶም አመድ አፋሽ ሆኛለሁ፣ የክልሉ ህዝብ ሙሉ በሙሉ ባይባልም የሽብር ቡድኑ በሚቀጥራቸው አካላት ከጀርባ ስወጋ ነበር የሚል ሀሳብ ማንሳቱን እናስታውሳለን። ሰኔ ላይም እንደዚሁ የተናጠል ተኩስ አቁምን ወስኖ ሲወጣ አንደኛው ምክንያት ይሄ ነበረ። ሌላው በገና ጦርነቱን የሽብር ቡድኑ ከመጀመሩ በፊት እናቶችን፣ አዛውንቶችን፣ ህጻናትን ጭምር መንገድ ላይ እያስተኛ የመከላከያ ሰራዊት እንደፈለገው ሀገሪቱን ሉዓላዊነትና ስጋት አለባቸው ብሎ የሚያስባቸውን ጉዳዮች ለማስከበር የሚያደርገውን እንቅስቃሴ ሲገታበት እንደነበረ፣ ግን ደግሞ ይሄ እንደዚህ መንገድ እየዘጉ ሲጮሁና ትታችሁን አትሂዱ ሲሉ የነበሩ ነዋሪዎች፣ የክልሉ ነዋሪዎች መከላከያ ሰራዊት ከጀርባው ሲጠቃ ይፋ የጦርነትም ሲከፈትበት ወጥተው እንኳ መውገዝ አለመቻላቸው መንግስት ላይ ትልቅ ቅሬታ እንደፈጠረበት እናስታውሳለን። እነዚህን ጉዳዮች ታሳቢ አድርጎ ከባለፈው ትምህርት መውሰድ ስላለብን አሁን ላይ በጊዜያዊነት ወደ ትግራይ መግባቱን ትተነዋል ወይም ደግሞ እንድናቆም አድርገናል። ግን መውሰድ የምንችላቸው የትኞቹም አይነት እርምጃዎች አሁንም በአቅማችን እንዳለ ነው የሚል መንግስት ያሳለፈውን ውሳኔ ስንመለከት ምን አይነት ስሜት ይሰጣል አንተ የሚለውን እናንሳ። አላዛር።
ያው normally መንግስት ያው ያለውን ሁኔታ ካሁን በፊት በተለይም ለባለፉት 14 15 ወራት አካባቢ የተደረገውን ዘመቻ ከግምት ውስጥ በማስገባት፣ በተለይም ደግሞ በትግራይ በነበረው ቆይታ ምን አይነት ዋጋን ሲከፍል ነበረ መከላከያው በ15 ቀናት በ2 ሳምንታት ውስጥ ያጠናቀቀውን ዘመቻ፣ ከዛ በኋላ አንዳንድ የሚፈለጉ አካላትን ፈልጎ ለማምጣት በዛ በክልሉ በቆየባቸው ጊዜያት የከፈለው መስዋዕትነት ታሳቢ አድርጎ ነው እንግዲህ ውሳኔዎች ተላልፈዋል የተባሉት። ውሳኔው ለምን ተሰጠ ልንል አንችልም። ያው መንግስት ያለውን የራሱ መረጃ ወታደራዊ ባለሙያዎች አሉት። አጠቃላይ ያለውንም የጸጥታና የአካባቢያዊ ጉዳዮችን ከግምት ውስጥ ባስገባ መልኩ መወሰኑን አስታውቋል። ውሳኔው ለምን ተወሰነ ሊባል አይችልም። ያለውን አቅም ያውቃል። ከዛ ባሻገር ደግሞ የጠላትን የአቅም ይዞታ ደረጃ ሊያቅም የሚችለው መንግስት ነው። ከዛ ባሻገር ግን አስፈላጊነቱና ተገቢነቱ ላይ ልናነሳ እንችላለን ጥያቄዎችን። በእርግጥ ቀደም ሲልም በተለይም ደግሞ የመጀመሪያው የህብረ ብሔራዊ የአንድነት ዘመቻው መጠናቀቅን አስመልክቶ ጠቅላይ ሚኒስትሩ ያሉት ነገር ነበረ። በድል ስኬታማ በሆነ መልኩ በ2 ሳምንት ውስጥ ተጠናቋል ተብሏል። ከአሁን በፊትም የዛሬ ዓመት የነበረው የዘመቻ ሂደት በ2 ሳምንት ነበር የተጠናቀቀው። ከዛ በኋላ ደግሞ ያገኘውን አጋጣሚ ተጠቅሞ እስከ መሀል ሸዋ ድረስ ከፊል በሆኑ ደጋማና ቆላማ አካባቢዎች ድረስ የመጣው ህወሓት ደግሞ በ2 ሳምንት ነው ተጠርጎ የወጣው። ከዛ በኋላ ደግሞ ምናልባት የጦሩ ሁኔታ ያለበትን ሌሎች ጉዳዮችን ከግምት ውስጥ ባስገባ መልኩ እንግዲህ ውሳኔው መሰጠቱን እና ሰራዊቱ ባለበት ጸንቶ እንዲቆይ፣ ወደ ትግራይ ክልል ከመግባት ይልቅ ባለበት በያዛቸው በተለይም ደግሞ ነጻ ባወጣቸው የምስራቅ አማራና የአፋር ክልል አካባቢዎች ላይ ጸንቶ እንዲቆይ ይሆናል ወይም ደግሞ ተወስኗል፣ ታዟልም ተብሏል። ነገር ግን እኔ በተለያየ መልኩ ነው የምወስደው። Normally ተገቢነቱንም አጠይቃለሁኝ። ካሁን በፊት በነበረው ዘመቻ ላይ በተለይም ደግሞ ሰራዊቱ በ2 ሳምንታት ውስጥ ድል አድርጓል፣ የህወሓትን ኃይል መጥቷል በተባለበት ሰዓት ላይ በዛው አጠናክሮ ከመቀጠል ይልቅ 8 ወራትን እንዲቆይ በመደረጉ ምክንያት ዋጋ ከፍሏል። ከፍተኛ እንግልትና ሌሎችም በደሎች ደርሰውበታል፣ ከህዝቡ ጭምር ሳይቀር ማለት ነው። ህዝቤ ብሎ በሚያስበው መካከል፣ አብሮት በኖረው ህዝብ መካከል ከስሩ እየወጡ ሲያጠቁት የነበሩት አካላት ነበሩ። ከዛ ባሻገር ደግሞ መንግስት እኔ በጣም የተጠና ነው ለማለትም ይከብደኛል። ነገር ግን ግብታዊ በሆነ እንትን በወሰደው እርምጃ በተለይ ባሳለፍነው ሰኔ 1 ያሳለፈው የተናጠል ተኩስ አቁም ለሰብአዊ እርዳታዎች በሚል ያሳለፈው እንትን በደንብ ጠብቆ መስመሩን ይዞ ከመቆየት ይልቅ ህወሓት ከእንደገና ዳግም አፈር ልሰው፣ እነሱ እንደሚሉት አፈር ልሰው ተነስተው መሀል አገር ድረስ እንዲደርሱ እድል ሰጥቷቸዋል። አሁን ህዝቡም ያጠይቃል። በነዛ ምክንያቶች ይሄ ውሳኔ የሰራዊቱ አሁን ባለበት ይዞታ ላይ እንዲጸና መታዘዙ ምን ያክል ፋይዳ ሊኖረው ይችላል? ምን ሊያበረክት ይችላል? ተገቢስ ነው ወይ? አሁን ባለው ሁኔታ ተጋግሎ በቀጠለው በተለይም ደግሞ የድል የአሸናፊነት እንትኑ የወታደሩ ወኔ መጥቷል። Normally ወታደሩ ዝሏል፣ ደክሟል፣ ተንገላቷል። በጣም ብዙ ርቀት ነው የሚጓዘው፣ ብዙ ኪሎ ሜትሮችን ነው። የውጊያው ቀላል አይደለም። ከዛ ባሻገር ደግሞ እንደዚህ እየተዋጉ አመት ማሳለፍ በራሱ በጣም ከባድ ነው። ምናልባት ሰራዊት ውስጥ ያለ አካል በደንብ ይሄንን ሊሰማው ይችላል፣ ሊያውቀው ይችላል። ነገር ግን ደግሞ ሰራዊቱ የሚያዋጋው በእንደዚህ አይነት በውጊያ ውስጥ መቆየቱ ብቻም ሳይሆን ሞራል ነው። የሞራል ከፍታው ነው፣ የድል አድራጊነት መንፈሱ ነው የሚያዋጋው ሰራዊቱን። ስለዚህ ሰራዊቱ በእነዚህ 2 ሳምንታት ውስጥ ያስገኘውን ድል capitalize አድርጎ መቀጠል ይገባ ነበር ባይ ነኝ እኔ። በእርግጥ ሊታዩ የሚገቡ ሌሎች ከግምት ውስጥ ሊገቡ የሚገቡ ነገሮች አሉ። በተለይ ዓለም አቀፍ ጫናው መንግስት እንዳለው ጠቅላይ ሚኒስትሩም ገልጸውታል። ከዛ ባሻገር መንግስት ኮሚኒኬሽንን በገለጸው መሰረት የተዘጋጁ እንትኖች ነበሩ ዘመቻዎችን ለማድረግ ዳግም ልክ ምናልባት ይህ ነገር ከዓለም አቀፉ የሰብአዊ መብቶች ድርጅት ጠቅላላ ጉባኤ ካደረገው ጋር በስብሰባው ከወሰነው ውሳኔ ጋር ሊያዝም ይችላል። ነገር ግን ደግሞ አንዳንድ ጊዜ መንግስት በድል ፊት የመሽኮርመም አይነት በድል ፊት ይሽኮረመማል፣ በግልጽ ነው። ምንም ይሄ እንትን የለው። በድል ፊት የሚሽኮረመም አይነት አካሄድ ነው የሚከተለው። በዚህ ሰዓት ላይ በጣም በተነቃቃ ሁኔታ ህብረተሰቡ ከጎኑ ነው። ከዛ ባሻገር ደግሞ መከላከያው እዚህ ድረስ ዘልቆ የመጣውን ዝም ብሎ ልክ የተለየ ጀግንነትና ጀብድ የሚፈጽምን ያክል ዘልቆ የመጣውን አካል በቀላሉ ነው የመታው። እንግዲህ እነሱ የወሰደባቸውን ጊዜ እናውቃለን። መከላከያው ደግሞ በድል አጠናቆታል። ይህንን ነገር capitalize አድርጎ በደንብ የሚፈለገውን ነገር ምክንያቱም አሁን ይህንን ሰራዊቱ ባለበት እንዲጸና አድርጎ መንግስት ሲያዝ በጣም ብዙ lose የሚደረጉ ነገሮችም አሉ። በአካባቢው ያለው ማህበረሰብ አሁንም ነጻ ያልወጡ አካባቢዎች አሉ። ከዛ ባሻገር በምዕራብ አማራ አካባቢ ያሉ የጠለምት፣ የወልቃይት፣ የራያ አካባቢዎችን ጨምሮ ማለት ነው። እነሱን ለድጋሚ ጦርነት የማነሳሳትና ህወሓት ሌላው ቀርቶ የዘረፈውን እንኳ ትህነግ ጭኖት የሄደውን እንኳ consume የሚያደርግበት ራሱ rehabilitate አድርጎ የሚመጣበትን ጊዜ የሚሰጠው ብዬ ነው የምወስደው። ከዛ ባሻገር ግን ትክክል ነው። በዓለም አቀፍ ደረጃ ከግምት ውስጥ የሚገቡ አሉ ነገሮች ይገባሉ። ጥሩ ነው እሱ። ነገር ግን አሁንም diplomatically መንግስት የመስራት አቅሙን እንዳልፈተሸ በደንብ ያሳየ ውሳኔ ነው ብዬ ነው የምወስደው። ዓለም አቀፍ ጫናዎች በየትኛውም ሰዓት ቢሆን የሚቀሩ አይመስለኝም። ነገር ግን ከአሸናፊ ጋር አብረው ሊጓዙ የሚችሉ ሀገራት አሉ። እነሱን ሀገራት ይዞ በዛ ላይ capitalize እያደረገ የመሄዱ አዝማሚያ ግን መንግስት ጋር ክፍተቶች ያሉ ይመስለኛል። ምን ያክል ዲፕሎማሲው አሁንም ልክ ባለፈው ዓመት በነበረበት በተመታበት ሁኔታ እንደቀጠለ መሆኑን ነው እኔ እየተገነዘብኩት እና በእንደዛ አይነት መልኩ መውሰድ ጥሩ ይመስለኛል።
መልካም፣ አንድ ባንድ እንመጣባቸዋለን። እያንዳንዱ ጉዳይ ምን ያክል አክሳሪ ነው፣ ምን ያክል ጠቃሚ ነው። እዚህ ጋር ሀሳቡ የምናነሳው አሁን ካለፈው ትምህርት አንጻር ነው። በተለይ ባለፈው እንደዚሁ ይሄ የሽብር ቡድን የሚማር ነው የሚለውን ነገር በደንብ ማንሳት ያስፈልጋል። ለምሳሌ አሁንም ያለውን ነገር ወደ ሳሚ ላምጣውና የውጭ መገናኛ ብዙኃንም እንዴት ትርክቱን እየቀየሩት እንደሆነ ወደ ኋላ ላይ እናነሳዋለን። የሽብር ቡድኑ ተቀጥቅጦ ከወጣ በኋላ በሙሉ አቅሙ እንደወጣና ይህም ለሰላም እድል ለመስጠት እንደሆነ በአንድ በኩል ለዓለም አቀፉ ማህበረሰብ፣ ዓለም አቀፉን እንግዲህ በአስማረ እንደሚለው በትምህርተ ጥቅስ ውስጥ እናስገባውና ለዓለም ማህበረሰብ እንዴት አዛብቶ እየነገረ እንደነበረ እናስታውሳለን። ለተባበሩት መንግስታት ደብዳቤ ሲጽፍ ነበር የሽብር ቡድን በመሪዎቹ በኩል። እዚያ ላይ የአደራድሩኝ ወይም ደግሞ አስመልጡኝ አይነት ተማጽኖን ነው የሚያነሳው። ለክልሉ ነዋሪ ግን አሁንም ተደራጅቶ ወደ ስልጠና መግባት እንዳለበት፣ ጠላት አሁንም ሊወረው እንደሆነና ማጥፋት እንዳለበት በተደጋጋሚ ያነሳል። ጠላት የሚለው እንግዲህ እሱ ለራሱ ፍጆታ የሚጠቀመው ወይም ደግሞ የራሱን እድሜ ለማራዘም እንደሆነ እናስባለን። ግልጽም ጉዳይ ነው። እዚህ ጋር አንድ ብናነሳው የማስበው ግን ሁለት ነገሮችን እየሰጠ ለሰላም በር መክፈት እፈልጋለሁ፣ ለዛም ከአማራና አፋር ክልል ወጥቻለሁ እያለ በጎን ደግሞ የጦርነትን እየሰበከ ነው። አሁንም ቅዳሜና እሁድ ላይ ማየት ብንችል በአፋር በኩል ተጨማሪ አዲስ ጥቃትን መክፈቱን ስንመለከት ይሄ የሽብር ቡድን በእርግጥ ከድርጊቱ ወይም ደግሞ ከጸብ አጫሪነት ተፈጥሮ የሚማር ነው ወይ የሚለውን ነገር እናንሳውና አያይዘን ግን መንግስት ይህንን ውሳኔ ሲያሳልፍ ደግሞ በየትኛውም ጊዜ የመከላከያ ሰራዊት በትግራይ ክልልም ውስጥ ይሁን ሌሎች አካባቢዎች ላይ ገብቶ ሕግ የማስከበር ዘመቻን ወይም ደግሞ እርምጃን መውሰድ የሚያስችል በቂ ቁመና ስላለው አንዱ ለዚህኛው ለሰሞነኛ ውሳኔ እንደ ምክንያት ሲጠቀስ ነበር። እሱን እናነሳ።
አዎ፣ በቂ ቁመና አለኝ ብቻ ሳይሆን ያንን ማሳየትም አስፈላጊ ይመስለኛል። ሁላችንም የምንግባባበት አንድ ነገር የዚህን የሽብር ቡድን ግብዓተ መሬት መፈጸም ነው። ህወሓት በስልጣን በቆየባቸውን ጊዜያቶች ከምስረታው ጀምሮ ኢትዮጵያ ጠል የሽብር ቡድን እንደሆነ በግልጽ የሚታወቅ ይመስለኛል። ስለዚህ ጊዜ ሊሰጠው አይገባም። አሁንም ይሄኛውን ውሳኔ እንደ ክፍተት የፌዴራል መንግስቱም የክልሎቹም መውሰድ ያለባቸው አይመስለኝም። አሁንም ይህንን የሽብር ቡድን እስከ ወዲያኛው ማጥፋት ምንም ለድርድር የሚገባ ወይም ጥያቄ ውስጥ የሚገባ ጉዳይ አይደለም። ይህንን ማድረግ አስፈላጊ ነው። አሁን የሀገር መከላከያ ሰራዊት በያዛቸው አካባቢዎቹን አረጋግቶ ለመልሶ ግንባታም ዝግጁ ማድረግ እንዳለ ሆኖ ይህንን የሽብር ቡድን ግን እስከ ወዲያኛው ማጥፋት ለሰላም ድርድር ከዚህ ቀደም የነበሩት በርካታ ርቀቶች ተጉዟል። መንግስትም ክልሉ ከህገ መንግስቱ ባፈነገጠ ሁኔታ ምርጫ እንኳን ሲያከናውን መንግስት በትዕግስት ማለፉን እናስታውሳለን። በርካታ ርቀቶችን የትዕግስት ጉዞን ማድረጉን እናስታውሳለን። የተናጥል የተኩስ አቁም ውሳኔ ብቻ በቂ ነበር። ያንን ግን ለዳግም ወረራ የሽብር ቡድኑ እንደሄደበት የምናስታውሰው ጉዳይ ነው። ስለዚህ ህወሓት ለሰላም ድርድር የሚሆንም ቡድን አይደለም፣ አሸባሪም ቡድን ነው። ከአሸባሪ ጋርም ድርድር የሚባል ነገር አይሰራም። በርካታ ጊዜ ግን በተለይም የዚህ የሽብር ቡድን ላይ ጥቃት በደረሰበት ወቅት ዓለም አቀፉ ማህበረሰብ የሚያነሳው ጉዳይ ነው። የሰላም ድርድር ጉዳይ ጎልቶ ይነሳል በተደጋጋሚ የሽብር ቡድኑ ላይ የተደራጀ ጥቃት በተከፈተበት ጊዜ። አሁንም ይህ የሽብር ቡድን በተለይም ከሁለቱ ክልሎች ተደራጀ ሁኔታ በተለያዩ የጸጥታ ኃይሎች በወጣበት ጊዜም አሁንም እየተነሳ ያለው ጉዳይ ይህ ነው። የሽብር ቡድኑ ስልታዊ ማፈግፈግን ያደረግኩት፣ ከዛ ባሻገር ደግሞ ለሰላማዊ ድርድር መንገድ ለመክፈት ነው ሁለቱን ክልሎች ለቅቄ የወጣሁት የሚል ጉዳዮችን ተደጋጋሚ ጉዳዮችን ያነሳል። ቀደም ሲል እንዳልከው ግን ባለፉት 2 ቀናት እንኳን የፈጠራቸውን ጥቃቶች ማንሳት እንችላለን። ከዚህ በኋላም ጊዜ ከተሰጠውና ይህንን ክፍተት መጠቀም ከቻለ ይህ የሽብር ቡድን ዳግም ሁለቱን ክልሎች የማይወርበት፣ የኢትዮጵያ ስጋት የማይሆንበት ምክንያትም አይኖርም። ስለዚህ ይህንን በንቃት መከታተል አስፈላጊ ነው። መንግስትም ከህዝቡ የተለየ ፍላጎትና አቋም ይኖሯል ብዬ አላስብም። ስለዚህ ይህንን የሽብር ቡድን አሁንም ተደራጅቶ ዳግም የኢትዮጵያ ስጋት በማይሆንበት ደረጃ መመከትና እስከ ወዲያኛው ግብዓተ መሬቱን መፈጸም አስፈላጊ ይመስለኛል። ስለዚህ አሁን እየተደረጉ ያሉትን ማዘናጊያ መንገዶች ያለፉትን አንድ ዓመት እንዲሁ ስናያቸው ስንጋፈጣቸው የነበሩ ናቸው። ስለዚህ በዚህ መንገድ ዳግም መንግስትም ስህተት ይሰራል ተብሎ አይታሰብም እና ይህንን የሽብር ቡድን እስከ ወዲያኛው ማጥፋት አሁን ያለው መረጋጋት እንዳለ ሆኖ ክልሎቹን ከዚህ በኋላ ትኩረት ሊሰጠው የሚገባውም የተለያዩ ዘመቻዎች ናቸው የተከፈቱት የኢትዮጵያ መንግስት ላይ፣ ወታደራዊ ዘመቻ እንዳለ ሆኖ ከዛ ባሻገር የዲፕሎማሲው የመረጃ ጦርነት፣ ኢኮኖሚያዊ ጦርነትም ከዓለም አቀፉ ማህበረሰብ እያስተናገደ ያለበት ጊዜ ላይ ይመስለኛልና እነዚህን ጦርነቶች በአጠረ ጊዜ መመከት እንዲቻል አሁንም ትኩረት ተሰጥቶ መሰራት አለበት። ይህንን የሽብር ቡድን ግን እስከ ወዲያኛው ማጥፋት ጊዜ ሊሰጠው የማይገባ ጉዳይም እንደሆነ ማንሳት አስፈላጊ ይመስለኛል።
መልካም።